מתקרב אליה, אומרת לי, תלך, תלך, אל תתקרב אליי, רק בגלל שאני בצבע היפה הזה.
הגשתי על האלימות המשטרתית על כלל האוכלוסיות.
קודם כל זה לא נכון.
נכון מאוד.
אז בואי נבדוק את זה. את הגשת על האלימות נגד עובדים זרים בתל אביב.
לא נכון. ממש לא. מעולם לא הגשתי הצעה כזאת.
את הגשת ועדת חקירה הזו בהתחלה רק על העובדים זרים, כשכל הרשת זעקה עלייך, אפשר להיכנס לפוסט, אני מסתכל. ואז כל הקהילות הכנסת אותם. רק אחרי שזעקו ברשת, תקפו אותך שאת עושה את זה רק לאשכנזים, אחר כך הוספת ערבים, אתיופים, עובדים זרים. זה מה שעשית. אז גם לשקר צריך לדעת.
השרה זנדברג, אני מבקש מהסדרנים להוציא את שניהם החוצה. סדרנים, תסתכלו עליי. שב במקום. שב, שב במקום.
אני לא אצא עד שאתה מוציא אותה.
לא אמרתי לך. לא רוצה להוציא.
אתה יושב ראש הכנסת!
צא בבקשה החוצה.
אתה יושב ראש הכנסת! אתה אמור לשמור על הממלכתיות פה.
בבקשה החוצה. תראה איזה מספיק עם זה, עם השפה הזאת. תיתן אפשרות להגיד. בבקשה. חברת הכנסת גולן, מספיק.
גם חבר הכנסת גדי יברקן לא ראוי לתגובה, אבל מכיוון שהפרוטוקול והציבור ראויים לתשובה, הגשתי חוק נגד האלימות המשטרתית והקמתי שדולה נגד האלימות המשטרתית, שכמו שאמרתי, פוגעת בכל מגזר, במיוחד במיעוטים, במיוחד בחברי אופוזיציה.
לפעמים צריך תמונה אחת כדי להוכיח משהו. ומה שראינו קודם בכנסת, שאני כחבר כנסת במדינת ישראל, בא מראה לשרה בישראל, מתקרב אליה, אומרת לי, תלך, תלך, אל תתקרב אליי, רק בגלל שאני בצבע היפה הזה.
האם היא דיברה משהו על הצבע? אם לא, תחזור בך.
אפשר לקחת את הוידאו ולהסתכל. אדוני, אני ממליץ לך להסתכל על הוידאו. כשהיא קמה משם, עוף עוף מפה, אל תתקרב אליי. אני לא חושב שהשרה תמר זנדברג הייתה עושה את זה לאחד מחברי הכנסת בבית הזה. אדוני היושב ראש, ציפיתי ממך לגנות אותה. אני זה שנפגעתי, לא.
ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በእስራኤል የደህንነት ምክትል ሚኒስትር ናቸው። ትውልደ ኢትዮጵያውያን ናቸው። ለኢትዮጵያ ልዩ ፍቅር አላቸው፣ ልክ እንደ እስራኤል ሁሉ። በቅርቡ በተለይ በቲክቶክ ላይ አንድ ቪዲዮ ተለቆ መነጋገሪያ ሆኖ ነበረ። ከፓርላማ ተይዘው እስከ መውጣት ደርሰዋል። ምን ተፈጥሮ ይሆን? የታዲያስ አዲስ የሁልጊዜ ቤተሰብ ናቸው። ወደ ጋዲ ይቫርከን እስራኤል ሀገር ደወል አድርጌ ያለው። እንደምን አሉ ጋዲ?
ጤና ይስጥልኝ ሰይፉ፣ እንዴት ነህ?
ሁሉ ነገር አማን ነው? ጥሩ ነው?
ሁሉ ሰላም ነው። የክብሩ ይስፋ እስራኤል አምላክ ሰላም ነው።
ያው እንግዲህ እድሜህ የወጣት ይሁን እንጂ ስራህ እና ያለህበት ቦታ አንቱታ ስለሚፈልግ አንቱ እያልኩ ነው የማወራው።
አይ አንተ ብትለይ ደስ ይለኛል። ምንም ችግር የለም።
እሺ ጋዲ፣ ባሳለፍነው ሳምንት ተይዘህ ከፓርላማ ስትወጣ አንድ ቪዲዮ ተለቆ ነበርና ምንድን ነው፣ በሀገር ሰላም ነው ወይ? ከዛ ደግሞ መሀል ላይ ድምፅ ሲጠፋ ደግሞ ኧረ ታስሯል፣ እንዲህ አይነት ነገሮች በጣም ሲወሩ ነበርና ምንድን ነው፣ የምር ታስረሃል ወይ? ከዛ እንጀምር።
አይ አልታሰርኩም፣ ልታሰርም አልችልም። ማለትም የፓርላማ አባል በሕጉ እንደሚፈቅድልን ለመከሰስም አንችልም። ያው አንዳንድ ጉዳይ ካልሆኑ በስተቀር ይህንም በሕግ ሕጉ እንደሚፈቅደው ማለት ነው። አሁን እስራኤል ሀገር ያው ከመግቢያ እንደጠቀስከው ያው ፓርላማ አባል ነኝ። ድሮ ባለፈው መንግስት ያው በደህንነት ምክትል ሚኒስትር ነበርኩኝ። አሁን ግን ያው ተቃራኒ መንግስት ነው ያለ ነው። በአሁኑ ሰዓት ዓለምን ያው ይዞት ያል ኮቪድ-19 ኮሮና ያው ክትባትም ስለመጣ በእስራኤል የመጀመሪያዋ በዓለም አንደኛ የተከተበች አገር ናት። አሁን ከአንድ አመት በኋላ እንግዲህ ነገሮቹም ያው ግልጽ እየሆኑ ስለሚሄዱ እኔ ከ120ው የፓርላማ አባል እስራኤል ሀገር እኔ ብቸኛ ሁኜ የክትባት መንግስት ማስገደድ የለበትም። የሰው ልጅ በሰውነቱ ላይ ራሱ ኃላፊነትን ወስዶና መብቱ ተከብሮ ራሱ ተጠይቆ በፍላጎት ነው እንጂ በግዴታ እንዳይሆን እያልኩኝ የመጀመሪያው ያው ከ120ው ብቻዬን ነው የምዋጋው። ከዚህም ደግሞ ፓርላማው ምንም ብቻዬን ቢሆን ከህዝቡ ጋር ከህዝቡ አንድ 5 ሚሊዮን የሚሆን ህዝብ፣ ከ10 ሚሊዮን ህዝብ ያላት እስራኤል ሀገር ግማሹ ማለት ነው፣ የእስራኤል ግማሽ ህዝብ የኔን አቋም ይዞ የሚከተል ነው እና አታስገድዱ፣ green card የሚባል አሁን የተከተበ ሶስተኛ booster የወሰደ ያው በሁሉም ነፃ መንቀሳቀስ ይችላል። ሞል ይገባል፣ ሬስቶራንት ይገባል፣ ከተለያዩ ነገሮች በፈለገው ወጥቶ በፈለገው መውጣት ይችላል። ይህን እያሳየ ያልተከተበ፣ booster ያልተከተበ ግን ያው እንደፈለገው መንቀሳቀስ አይሄድም። ማለትም ይሄ የሰው መብት፣ እግዚአብሔር ተፈጥሮ እግዚአብሔር የፈጠረውን መብታችን ማንም ሰው ሊነቅፍን አይችልም ብዬ እየተናገርኩ አሁን በዓለም ላይ ሁለት ሀገሮች አሉ። ለምሳሌ ኦስትራሊያ ላልተከተቡት ወይም የኮቪድ ቫይረስ ያላቸው ለ7 ቀን ለ14 ቀን እስከሚያስፈልጋቸው እዛ አንዳንዶች ይቀመጣሉ። ኦስትሪያ ለምሳሌ ክትባት ግዴታ ነው በህግ፣ ያልተከተበ እስከ እስር ቤት ለመግባት ይችላል። እነዚህን ሁለት ሀገር ምሳሌ አምጥቼ እኛ እስራኤል እንደነዛ ሀገር መሆን የለባትም ብዬ ስል ኮሚቴውን የሚመራው የፓርላማ አባል የኔን ድምፅ አልተቀበለውም። ለዚህን አንድ ጊዜ ሁለት ጊዜ ማስጠንቀቂያ ሰጡኝ። ያው በሶስትያው ግዴታ ስራቸው ስለሆነ ህጉም ስለሚፈቅደው ግዴታ መውጣት አለብህ ብለው እኔም ያለኝን ተናገርኩ። ከዛ ያው ከዛው ሰራተኞች ፓርላማ የሚሰሩትን መጥተው እንዲያወጡኝ ተደረገ። ወጣሁ። ይህን ነበረ።
ስለዚህ የሀሳብ ልዩነት፣ አለመግባባት በፓርላማ ደረጃ ተይዞ እስከ ማስወጣት ያደርሳል ማለት ነው በእስራኤል።
አይ ያው እዛው ከ room ኡ ከክፍሉ ውስጥ ነው እንጂ ለውይይቱ ነው እንጂ ከዛም በኋላ እኮ ያው ምንም ችግር የለበትም። ያንም ለተወሰነ ደቂቃ ነው፣ ለ3 ለ4 ደቂቃ ውጭ እጠብቃለሁ። ከዛም በኋላ እመለሳለሁ። ለነገሩ እስከሚረጋጋ ነው እንጂ እስከዚህን ያክል ከፓርላማ የሚያወጣኝ ነገር የለም። እንደ ደንቡ አንድ ሰው ካወጡት በኋላ ከ5 ደቂቃ በኋላ ውጭ ቆይቶ እንደገና ለመግባት ይችላል። ከዛም በኋላም ተመልሻለሁ።
የፓርላማ ሕግ ትንሽ ለየት ያለ ነው። አሁን በሌሎች ሀገራት ላይ የሀሳብ ልዩነት ካለ ወይ የመናገሪያ ደቂቃዎች ይኖራሉ። በዛ ደቂቃ ውስጥ ሀሳቡን መግለጽ አለበት አንድ ሰው። ካልገለጸ ማይክራፎን ይዘጋበታል እንጂ ተይዞ የመውጣት ነገር ትንሽ ለየት ስላለ ነው። የእስራኤል ፓርላማ ይህን ይፈቅዳል ማለት ነው ጋዲ?
አዎ፣ በዚህም እንዲያ ነው። ያው international law ነው የፓርላማው። እያንዳንዱ ለምሳሌ ያው ሊቀመንበሩ ስብሰባውን የሚመራው ሊቀመንበር ለተወሰነ ደቂቃ ራሱ ይወስናል። ለአንዱ 2 ደቂቃ ወይም 3 ደቂቃ ሲወስን ለሁላችን ነው። ይህን እያንዳንዱ የፈለገውን ይናገራል። ግን አላማውን ስቶ ወይም ጊዜ አላማውን ስቶ የሚናገር ሰሆነ ያው ሊቀመንበሩ ለማውጣት ይችላል። ማይክሮፎኑን ለመዝጋት አይቻልም። ማለትም ይሄ ህዝብ የሰጠህ ኃላፊነት ድምፅ ስለሆነ ሰውየውን ማውጣት ይቻላል እንጂ ማይክሮፎኑን መዝጋት አይቻልም። ያው በአሁኑ ሰዓት በጣም ትልቅ issue ሆኖ ያለ ይህ የክትባቱ ስለሆነ አሁን ለምሳሌ እስከ 10,000 20,000 ህዝብ በጠቅላይ ሚኒስትር በአዲሱ ጠቅላይ ሚኒስትር ናፍታሊ ቤነት በቤታቸው ቅዳሜ ማታ ቅዳሜ ማታ ማአት ሰው ሰላማዊ ሰልፍ እየወጣ ነው። እኔ አሁን እንደ አጋጣሚ ምናልባት ብቸኛ የሆንኩት ይህን እውነት ይዤ የምናገረው ባህል ሊል ይችላል፣ አተዳደግ ሊጠይቅ ይችላል። ያው ከኢትዮጵያዊነቴም ውስጡም አለ አይደል ሀበሻ ትንኩን የሚባለው የሁላችን ነው። ይህን መብትን በተመለከተ ያው እኔ ብቻ የምናገር የሆንኩበት ምክንያት ይህም ሊሆን ይችላል። ግን እውነት የሰው ልጅ መብት መከበር አለበት በማለት አሁን እኔ የእስራኤልን ሕዝብ ለመብቱን ለማስከበር ብቸኛ ሁኜ ከፓርላማው የምከራከር እንግዲህ 5 ሚሊዮን ሕዝብ ቀላል አይደለም። እንግዲህ ያው 99% ያው ፈረንጅ ናቸው። እኛ ኢትዮጵያኖች ከዚህ በዛ ቢባል ወደ 180 እስከ 200 ሺህ ህዝብ ነው ያለ። ትንሽ ነው ከዚህ አንጻር ስታየው። ግን እንደ አንድ መሪ ኢትዮጵያውያኖችን ብቻ አይደለም የምመራው፣ የእስራኤል ሀገርን ህዝብ በሙሉ ተወካይ ሁኜ እንደ አንድ የፓርላማ አባል ለሰው ልጅ መብት ይሰጠውና መብቱ ይጠበቅ፣ መብቱ ይከበር። ምንም በአሁኑ ሰዓት ያለን ችግር በቫይረሱ በኮሮናው ቢሆንም ግን እንዳንሳሳት ከሰው ልጅ መብት የበለጠ የተከበረ ነገር የለምና ሰው መብቱ ተከብሮ መንግስትም ይህንም እንዲያውቅ እያልኩ እያስጠነቀቅኩ ነው። በየቦታው በየፓርላማው በተለያዩ አጋጣሚዎች የምናገረው የእኔ ሀሳብ አሁን ጎልቶ በህዝቡ ትልቅ ተቀባይነት እያገኘ ነው።
Wow! ግን ምናልባት ሰዎች ቲክቶክ ላይ ሲቀባበሉት ያየሁት አንድ ቪዲዮ ላይ የዘረኝነት የስድብ ጥቃት ደረሰባቸው፣ ተይዞ ወጣ አይነት ነገር ነው እና የዘረኝነት ዘለፋ፣ ስድብ ነገሮች አሉበት። ቋንቋውን ስለማንሰማው ብዬ ነው።
አዎ፣ አይ ሁለት ቲክቶኮች ነበሩ። አሁን ባለፈው 3 ቀን የሆነው በኮቪዱ ሁኔታ ነው። ባለፈው አንድ ወር ተኩል የሚሆን ደግሞ አንድ ትልቅ አንድ ቲክቶክ ደግሞ ነበር። ይሄ ደግሞ ያው የአሁኑ መንግስት አንዲት ሚኒስትር ናት። እሷ በድሮ በ opposition ሳለች ያቀረበችው ህግ እኔ እንዲህ ነበረ ብላ አስተናገረች። ግን ባለፈው እሷ ያቀረበችው ህግ የተሳሳተ ነበር፣ እሷ እንደምትናገረው አይደለም። እና እሷን አርሜ አንቺ ይህ ነገር ትክክል አይደለም ያልሽው፣ ባለፈው እኔም ምክትል ሚኒስትር እያለሁ ነው ያንቺን መልስ የመለስኩልሽ እና ተሳስተሻል፣ ወይም ተሳስተሻል ብዬ ሳላካብደው ወይም ዋሽተሻል ብዬ ነገርኳት። አልዋሸሁም አለች። እሷ የተናገረችውን ከአንድ ዓመት በፊት ፌስቡኳ ውስጥ ገብቼ አሳየዋት። በጣም አፈረች እና አሳፈራት። አይ አትንካኝ፣ አትቅረበኝ አለች። በቃ እኔ ወደ እሷ እንድቀርብላት አልፈለገችም። እና እሷ በጣም በጣም ያው ዘረኛ ናት ልጇ፣ በተለያዩ ነገሮችም አንዳንድ ነገሮች ግን የግራ ክንፍ ናት። እስራኤል ሀገር ከአረቦች ጋር ከፍልስጤም ጎራች የፍልስጤም ሀገር ይቋቋም እያሉ በተለያዩ ነገር በጣም የማንግባባንን በፖለቲካ እኔና እሷ ፓርቲዋም። እና ይህን ሳሳያት ስመጣ እንዳትነካኝ ብላ እንደ ከቆዳዬ ቃል ያው በቀለሜልም በተለያዩ ነገሮችም ተርጉማው በጣም ሰውነቷ ላይ ይመሰክራል ያሳለፈችው። እዛ በጣም ትልቅ chaos ነበረ። እኔም እሷም መለስኩላት ፓርላማ ላይ እዛ ወጥቼ ምናልባት ይሄ እኔ ደስ የሚል ቆዳዬን ፈርታ ነው ወይ ብዬ እሷ ወደ እንደ ስድብ የተረጎመችውን እኔ ወደ እንደ ወርቅ ተርጉሜ መለስኩላት።
ለምን አለቀሰች ታዲያ?
አላግባብ የኔን መልስ አልጠበቀችውም ነበር። እሷ አሁን እንግዲህ በተለያዩ እንደ መናቅ አድርጋ እንደ ሌላ ነገር አድርጋው ነበር። ግን እኔ ያው ተናድጄ እኔ የተናደድኩት ከአፈ ጉባኤው ነው። አፈ ጉባኤው እሷን እንደማውጣት እኔን ውጭ እኔን ለማውጣት ሞከረ እና ሰውየውን ነው እኔ ያው አንዳንድ ቆጣ ብዬ የተናገርኩትም እዛ ላይ ፓርላማ እኔን አይደለም የምወክለው ህዝቤን ነው። ከህዝቤ ደግሞ ይሄ አጋጣሚ ደግሞ ኢትዮጵያኖችን ብቻ ሳይሆን በዓለም ያለው የጥቁርን ሰው በሙሉ ነው የምወክለው በዛችን ሰዓት በዛችን ደቂቃ። እና በዛን ሰዓት ስለ እኔ አይደለም ማስበው፣ የሚያየው ህዝብና ኢትዮጵያኖችም ሆነ ጥቁሮችም ሆነ በዚህን ሰዓት በስሜት አይደለም መመለስ ያለብኝ። በዚህን ሰዓት ያው ታስበውበት በቂ የሚሆን የሚያኮራ መልስ መሆን አለበት በማለት እሷ ቆዳዬን እንደ ጥቁር ወደ ደካማ ጎን አድርጋ ስለአየችው እኔ እሷ ደካማ ጎን የኔን ደካማ ጎን ብላ ያሰበችውን እንደ ወደ ኃይል ወደ ወርቅ ወስጄ የኔ ምናልባት ይሄ ደስ የሚል ቆዳ ያስፈርቷ ሊሆን ይችላል ብዬ ስነግራት በጣም ተሰበረች።
2022 እንዴት ነው በእስራኤል?
በጣም ያው ሀገራችን እግዚአብሔር በጥበቡ የያዛት ሀገር ናት። ለወደፊት ለሚመጣው ዓመት ደግሞ እንግዲህ ሀገራችን ይህን ኮሮና ማልፋ ያው እንደጀመረችው እድገቷን ብልጽግናዋን እንድትቀጥል እኛም በፓርላማ በህዝቧም እንመኛለን። በህዝቡ ስም ሆነን ያው ሁሉን የሚያደርገው እንግዲህ የእስራኤል አምላክ ጌታ ነውና ሀገራችን ወደ ጥሩ መንገድ ትሄዳለች ብዬ አምናለሁ። ምንም በአሁኑ ሰዓት የፖለቲካ አመራራችን ትንሽ ገና ያው እንደፋረሰ ነው፣ ግን ይስተካከላል ብዬ አምናለሁ። በቅርብም እኛ ወደ መንግስት እንደምንመለስ ባለሙሉ ተስፋ ነኝ።
እንደው ከኢትዮጵያ ጋር በተገናኘ እረፍት እንቅልፍ የለህም ብዙ፣ ያው የአንበጣው ጉዳይ፣ ከዛ ኮሮና፣ ከዛ ደግሞ እሳትም ሲያያዝ እንዲህ ምልህ አንድ አይንህ ኢትዮጵያ አንድ አይንህ እስራኤል እንደሆነ ይሰማኛል እኔና ስለ ኢትዮጵያ ስታስብ ምን ይሰማሃል?
በመጀመሪያ ደረጃ ለኢትዮጵያ ሕዝብ በሙሉ፣ ለዜጋዎቿ፣ ለሙስሊም፣ ለክርስቲያን፣ ለሁሉም ለብሔር ብሔሩ ለድፍን ኢትዮጵያ በሙሉ እንኳን ለዚህ አዲስ ዓመት አደረሳችሁ እያልኩ እመኝላችኋለሁ። እቺ ሀገራችን ኢትዮጵያ ምንም በተለያዩ አጋጣሚዎች እኔ እንደገለጽኩት እኛ ቤተ እስራኤሎች ወደ እስራኤል ሀገር የመጣንበት ምክንያት የሃይማኖት ጉዳይ ሆኖ ነው እንጂ በሃይማኖት ጉዳይ ባይሆን ኖሮ እስካሁን ድረስ ኢትዮጵያ ነው የምንቀመጠው ነበር። እኛ ግን እስራኤሎች ነን። የእስራኤል አምላክ እበትናቸዋለሁ፣ እሰበስባቸዋለሁ እንዳለን ጊዜው ደርሶ አያቶቻችን እትብታችን አጽማቸው ኢትዮጵያ ላይ ኢትዮጵያ ምድር ላይ የተቀበሩ እንዳሉ ናቸው። እኛ በመንፈስ እዚህ በአካል እስራኤል ሀገር ብንኖር ከኢትዮጵያ ሕዝብ ጋር እና ደግሞ ከኢትዮጵያ መሬት ከኢትዮጵያ መንግስት ጋር በሀሳብ ነው ያለነ። እኔም እንደ አንድ መሪ ኃላፊነትን ለመዋጣት እንደሚባለው ኢትዮጵያዊን ከኢትዮጵያ ሊወጣ ይችላል እንጂ ኢትዮጵያዊነትን ልታወጣው አይችልም ከራስ ይላሉ አዋቂዎች። እና አሁን ደግሞ እያንዳንዳችን አቅማችን የሚፈቅደውን ያክል ለመተባበር ለህዝቡም ለሀገሩም እየሞከርኩ ነው። እኔ አንዳንድ ነገሮችም ያው በዚሁ ጊዜው ሲደርስ እንወያይበታለን። በአሁኑ ወቅትም በአሁኑ ጊዜም ብዙ ነገሮች እየሰራን ነው ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት። በእውነት አሁንም የኢትዮጵያ መንግስት የሚያደርገው ስራ ለህዝቡን አንድ ለማድረግ ነጻነትን ለመቀጠል ይህን ጉዳይ ደግሞ ህዝቡም ተባብሮ እቺ ሀገር በልጆቿ እንደጸናች ዘላለም ይህን ያክል የጠበቀች እግዚአብሔር የጠበቃት እኛም ህዝቡም አንድ ሆኖ ለሀገሪቱ መስዋዕት ሆኖ ሲቀርብ እግዚአብሔርም ደግሞ ያያል። እግዚአብሔር ሲያይ ደግሞ በየትውልዱ እግዚአብሔር መላእክታኖችን አይደለም ምድር የሚልከው፣ ሰዎቹን መልምሎ ያስቀምጣል፣ እንደ በመሪዎቹ ይጠቀማል። በአሁኑ ሰዓት ዶክተር አብይ የሚሰሩት ስራ በእውነት የሚመሰገንና የሚደገፉ ሰው ናቸው። እግዚአብሔር ደግሞ ከጎናቸው ይቁም ይሁን ይኑር እያልኩኝ እመኛለሁ።
ጋዲ ቫርከን ከእስራኤል የፓርላማ አባል በቲክቶክ ላይ ብዙ የተቀባበሉት ቪዲዮ በተለይ ከዘረኝነት ጋር ነው ወይ ችግር ተፈጥሯል ወይ አይነት ጥያቄዎች ሲመጡ ደወል አድርጌ ያለው በዛውም እንኳን ለአዲሱ ዓመት አደረሳችሁም ተባብለናል። የዘፈን ግብዣ አይኖርህም አደለ?
እንግዲህ እናንተ ጋብዙት፣ አዳምጣለሁ።
መልካም ምሽት ብያለሁ።
አመሰግናለሁ ሰይፉ። ሰላም። አመሰግናለሁ ሰይፉ። ሰላም። አመሰግናለሁ።